ሰላም ለእናንተ ይሁን። እንደምናችሁ፣ ደህና ናችሁ ወይ? ለማታውቁኝ የኔነሽ ዘነበ እባላለሁ። እንግዲህ በዚህ ቪዲዮ ላይ የምሰራው እንግዲህ እንደኔ አይነት ልዩ ፍላጎት ያለው ልጅ ኖሯት ላሳደገች እናት አንድ እርምጃ መንገዷን ካቀለልኩላት ብዬ ነው እና ጠቅማታለሁ። በቃ የምትጠቀም አንድ እናት አለች፣ የሚጠቀም የኛን ቤተሰብ አይቶ የሚጠቀም አንድ ቤተሰብ አለ ብዬ ስለማምን ነው ይሄን መልእክት የማቀርበው። እናንተም ደግሞ መልእክቱን ከሰማችሁ በኋላ እውነት ነው አንድ ሰው ይጠቀማል ብላችሁ ካሰባችሁ ለአዛ አንድ ሰው ይህንን መልእክት በማድረስ ያንን ሰው አገልግሉት። እንግዲህ ቤተሰብ እንደ ቤተሰብ፣ እናት እንደ እናት ነው የምንነጋገረው። እንኳን አደረሳችሁ ለ2018 አዲስ ዓመት እንኳን አደረሳችሁ። እንግዲህ ሁላችንም እንደ ወላጅ እየሄድንበት ያለው መንገድ እንግባባለን። ምክንያቱም የእድገት ውስንነት፣ የንግግር ክህሎት ያነሰውን ልጅ፣ የመግባባት ችሎታው ዝቅተኛ የሆነ ልጅ ወልዶ ማሳደግ ያው መንገዱ ቀላል እንዳልሆነ በመጠኑም ቢሆን ይገባናል። ምክንያቱም ሁላችንም ልጆቻችን እንደጠበቅነው ሳይሆኑልን ሲቀሩ ነፍሳችን ይጎዳል፣ መንፈሳችን ይጎዳል፣ ሞራላችን ይነካል፣ በተለያየ መንገድ ስሜታችን ይጎዳል። እሱ ብቻ አይደለም፣ እስቲ እንውጣ እንኳን ብለን አንዳንድ ጥሪዎች እንኳን ሲያጋጥሙን ለመውጣት እንኳን ስንፈልግ ልጃችንን ይዞ መውጣት ቀላል አይደለም። ብድግ ብለን አልብሰን መውጣት አንችልም። አንደኛ ፈጣን አይደለም፣ ፍጥነት የለውም process ኡ። ሁለተኛ ደግሞ የምንሄድበትን ቦታ ማሰብ አለብን እና ብዙ ጊዜ በጣም ቀላል የሚሆነው መቅረት ነው እና ስንቀር ከሚጠቅመን ነገር እንቀራለን። በጣም ከምንፈልጋቸውም ከሚፈልጉን ወዳጆች ጋራ መገኘት ብቻ አይደለም፣ አብሮ መቀጠል ራሱ አስቸጋሪ ይሆንና እንግዲህ ብዙ ወዳጅነቶቻችንም ያው ይቋረጣሉ ማለት ነው። ምክንያቱም በተጠበቅነው ልክ መገኘት ስለማንችል፣ ከልጆቻችን መለየት ስለማንችል እና ይሄ ሁሉ ሆኖ ዛሬ እኔን እንደዚህ እጠቅማለሁ፣ አጽናናለሁ፣ አበረታለሁ እንድል ያደረገኝን ሚስጥር ልነግራችሁ እፈልጋለሁ። እና እንደምታውቁት አብዛኛዎቻችሁ መጀመሪያ መጽሐፍ ጽፌ ነበረ፣ I think ከ2 ዓመት ምናምን በፊት፣ ቤተሰብና ጸሎት የሚለው። አንደኛ ልጃችንን ካሌብን እንደ ቤተሰብ ከእህቱ ከወንድሙ ጋራ አንድ ላይ አድርገን ጸሎት አካባቢ ልጃችንን ማድረግ ምን ያህል እንደጠቀመን በዚህ መጽሐፍ ላይ የተወሰነ ሀሳብ ያገኛችሁ ይመስለኛል፣ ይሄ መጽሐፍ ያነበባችሁ። ከዛ በኋላ ደግሞ የዛሬ ዓመት ደግሞ አንድ መጽሐፍ አበርክተንላችሁ ነበረ። ይሄ መጽሐፍ ደግሞ የተባረከ ሕይወት ኦቲዝም በእኛ ቤት የሚል ነበር። በዚህ መጽሐፍ ላይ ኦቲዝም እኛም ቤት ቢሆን ኦቲዝም አለ ማለት የተባረክን አይደለም ማለት አይደለም። በረከት ማለት ምን እንደሆነ ሌላ ነገር ነው በረከት፣ ኦቲዝም ደግሞ ሌላ ነው። ያ የምናልፍበት ፈተና ነው። እግዚአብሔር ደግሞ ከአቅም በላይ የሚፈትነውም ልጅ የለውም። የሰራን አምላክ አቅማችንን ያውቃል። እንዴት እንደሰራን ያውቃል። ምን እንደምንችል ያውቃል። እንዴት እንደምናልፍ ብቻ ሳይሆን እሱም ከኛ ጋራ አብሮ ያልፋል፣ ያሳልፈናል። እና ብዙ እንደሱ አይነት ነገሮችን እዚህ መጽሐፍ ላይ አድርገናል። ያው ግን የእግዚአብሔር ምኞት ለሁሉም ሰው በአምሳሉ ለፈጠረው ሁሉ የተባረከ ሕይወት እንዲኖረው ነው። ያ የተባረከ ሕይወት ደግሞ መግለጫው በጣም ይሄ ነው የተባለ ልጅ ኖሮን እንደገና ደግሞ በቃ ምንም አይነት መከራ ሳይነካን፣ ምንም አይነት ሳንነካካ፣ ሳይቸግረን መኖር አይደለም። እውነተኛው የበረከት ሚስጥር ደግሞ እግዚአብሔር በሰጠን ስጦታ በጌታችን በኢየሱስ ክርስቶስ አምኖ፣ ኢየሱስ ክርስቶስ መሞቱን መነሳቱን አምኖ መዳን እንደሆነ ገልጸናል። ከነዚህ ከሁለቱ መጽሐፎች ሌላ ግን በዚህ አዲስ ዓመት በእውነት እንደ ስጦታም እንዲሆን በእውነት ላበረክትላችሁ የምፈልገው መጽሐፍ ይሄ መጽሐፍ ነው እና ይህ መጽሐፍ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ነው እና መጽሐፍ ቅዱስ ከምንም የበለጠ መጀመሪያ የእኛን ቤተሰብ የፈወሰ፣ እኔን የፈወሰ ነው። እና መጽሐፍ ቅዱስ ላይ ኢሳይያስ 61 ቁጥር 2 ላይ፣ ቁጥር 1 ላይ እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩ ነፃነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል ይላል። እና በእውነት ይሄ ቃል መድኃኒት ሆኖናል። በጣም ብዙ ነው። ይሄ ብቻ አይደለም። እዚህ ውስጥ ያሉት ቃላቶች በጣም ብዙ ናቸው። አስታውሱ፣ የእግዚአብሔር ቃል ልጆች የእግዚአብሔር ስጦታ ናቸው ይላል። እንደገና ደግሞ የእሱ የእጆቹ ስራ ናቸው። እኛ የእጆቹ ስራ ነን። ልጃችንን እኛ አልሰራነውም። ስለዚህ እንዲህ ባረግ ኖሮ፣ እንዲህ ባረግ ኖሮ ይስተካከል ነበር፣ እንደዚህ ብለን በራሳችን ላይ blame ኡን መውሰድ የለብንም። እኛ ምክንያት አይደለንም ለልጃችን እንደዚህ ሆኖ መወለድ፣ እንደዚህ ሆኖ መፈጠር። ምክንያቱም እኛንም ልጃችንም የሰራ አምላክ አለው። በልጃችን ሕይወት ትልቅ ዓላማ አለው። እኛ እንደኔ ከሆናችሁ አቤት አቤት ለልጄ ለልጆቼ ጠቅላላ ያለኝ ዓለም ላይ ያለው ጥሩ ነገር በሙሉ በእኔ ልጆች ውስጥ ከዛም ከዛም ለቃቅሜ የሳልኳቸው አይነት ልጆች ቢሆኑ ደስ ይለኛል። ጥሩ ምኞት ለልጆቻችን መቼም ያው እንመኛለን። ግን ከኛ የተሻለስ ካለ፣ ልጃችን የምንወድ ከሆነ ከኛ የተሻለ ለልጃችን ሊያስብ የሚችል ልጃችንን የሰራ አምላክ ነው። ትልቅ የተሻለ ነገር ማለት ለልጅ ደግሞ ምን እንደሆነ ልንገራችሁ። የእግዚአብሔር ሀሳብ የተፈጠረበት ዓላማ ተፈጽሞ እግዚአብሔር በዛ ልጅ ሕይወት ውስጥ ሲከብር፣ እግዚአብሔር ሲመሰገን ነው። ስለዚህ በልጃችን ሕይወት ይሄ እግዚአብሔር ዓላማ አለው፣ በእኛስ ሕይወት ብላችሁ ጠይቁ። ስለዚህ እግዚአብሔር በእናንተ ሕይወት ምን አይነት ዓላማ እንዳለው፣ ለምን እንደተፈጠራችሁ፣ ለምን እንደተመረጣችሁ፣ ለምን እንደተወደዳችሁ፣ ለምን እንዲህ አይነት ልጅ እንደተሰጣችሁ ማወቅ ከፈለጋችሁ ይኸው ይሄ ቃል ይሰራል። በእውነት አንድ ቆንጆም ነገር ይሄ ነገር ይጣፍጣል፣ ይሄ ነገር ጥሩ ነው ሲባል ጠጋ ብለን አይተን የሚበላም ከሆነ ቀምሰን ልክ ነው ብለን እንመሰክራለን። እኔ ምስክር ነኝ። የእግዚአብሔር ቃል ይሄ ሕያው ነው፣ ሕይወት አለው፣ የሚሰራ ነው፣ የሚፈጥር ነው፣ ለልብ ሰላምን የሚሰጥ ነው። በእውነት ከአእላፋት ብርና ወርቅ ይልቅ የተሻለ ነው እና ይህንን ቃል ጋብዛችኋለሁ። እንግዲህ የተስተካከለ ሕይወት ማለት በዚህ ዓለም ያለው ነገር ሁሉ ተሰብስቦ ጥሩ ነው የተባለው ነገር ወደኛ ይምጣ ማለት አይደለም። እንግዲህ እኛን እንደ የረዳ እግዚአብሔር እናንተን እንዲረዳ ጸሎቴ ነው። በዚህ አዲስ ዓመት በእውነት አዲስ ዓመት አዲስ የተለየ ቁጥር ብቻ ሳይሆን አዲስ አመለካከት፣ አዲስ መዝሙር፣ አዲስ ምስጋና፣ በቃ አዲስ ሕይወት ይሆንላችሁ። በቃ የፍቅር ግብዣዬ ምን እንደሆነ ታውቃላችሁ? ይህንን ቃል አለ። የዓለም መድኃኒት ሆኖ የመጣው ለዛ ለታመመው ማንነታችሁ መድኃኒት እንዲሆናችሁ፣ የዓለም ብርሃን ነኝ ብሎ የመጣው ለጨለመው፣ ልጃችሁን ስታስቡ ውይ ብላችሁ ጭልም ላለው ተስፋ ብርሃንን እንዲያሳያችሁ፣ ሕይወታችሁን እንድትሰጡት፣ ለእኔስ እንድትሉት፣ አሳየኝ የሕይወት ጌታ፣ እውነት ሕይወት መንገድ የሆንከው ጌታ፣ ለእኔም ሕይወት መንገዱን አሳየኝ ብላችሁ ወደ ሕይወታችሁ እንድትጋብዙት ይሄ የኔም የቤተሰቤም ጸሎታችን ነው። መልካም አዲስ ዓመት። ደህና ሁኑ።